በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። ዛሬም የድንግል ማርያም ልጅ ኃያሉ መድኃኔ ዓለም በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን እንማማራለን። እንደምታስታውሱት በክፍል 16 ስለ እንደርቢ መተት ምልክቱን፣ ችግሩን ከነ መፍትሄው በሰፊው አይተናል። በዚህ በክፍል 17 ደግሞ ማህፀን ስለሚዘጋ፣ ልጅ ስለሚያጨናግፍና የወንድ ዘር ስለሚያደነብሽ መተት እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ ከዚህ ቀደም እንደነገርኳችሁ አጋንንት በስማቸው በግብራቸው ቢለያዩም በእኛ ሕይወት ያላቸው ዓላማ አንድና አንድ ነው። እሱም በስጋ ሕይወታችንን አበላሽተው በሲኦል ነፍሳችንን ገዝተው በስቃይ ማኖር ነው። ስለዚህ የመተት መንፈስም በትዳር በሩካቤ ስጋና በመዋለድ ጸጋችን ውስጥ አደገኛ ሸፍጥ አለው። አንዲት ሴት በምቀኝነት በቅርብ ሰው በእጮኛዋና በትዳሯ በመቅናት መተት ቢመተትባት ውስጧ የገባው የመተት መንፈስ የእጮኝነትና የትዳር ሕይወቷን ማቃወስ ብቻ ሳይሆን ማህፀኗ ላይ በማደር ልጅ እንዳትወልድ የመገርገር ስራን ይሰራል። በሚበላና በሚጠጣ በቁስ አሊያም በቀጥተኛ ድግምት የተቆራኛት መተት ማህፀኗ ላይ ተቀምጦ በአጋንንታዊ ክፉ ተንኮሉ የመራቢያ እንቁላሏን እያመከነ እንዳታረግዝ፣ እርግዝናም ቢፈጠር እንደ ሾተ ላይ በደም እየመታ ልጅ አታ እንድትኖር ሊያደርጋት ይችላል። በወንዶች ላይም መተት ከተመተተ አጋንንቱ የእርግማን ዘር ስለሆነ የሰው ዘር እንዲቀጥል ስለማይፈልግ ወንዱን ዘሩን እያደነበሸ ልጅ እንዳይወልድ ያደርገዋል። አንዳንድ ባለትዳሮች በተለይም የወንዱ ችግር እየተባለ በሚጠቀሰው ልጅ አልባ ሲሆኑ ይታያሉ። ይህም ወንዱ የዘር መጠኑ አነስተኛ ነው። በዚህም ምክንያት ከሴቷ እንቁላል የመገናኘት አሊያም የሴቷን እንቁላል የመስበር አቅሙ አናሳ ነው እየተባለ በሳይንሳዊ መላምት ግራ ግብት እያሉ የሚኖሩ አሉ። በመሰረቱ በሳይንስም ቢሆን በሚሊዮን ከሚቆጠረው የወንድ ዘር አንዱ ብቻ ነው ልጅ የሚሆነው። ከሚሊዮን የወንድ ዘር ውስጥ አንዱ ብቻ ልጅ እየሆነ እንዴት ዘሩ አናሳ ሊባል ይችላል? ከሚሊዮኖች ዘር ውስጥ አንዱ ብቻ ልጅ እንደሚሆን በሳይንስ እየታወቀ ዘሩ አናሳ ነው ማለት ለአመክንዮ አይመችም። ስለዚህ የእናት የአባታችን የቅድመ አያቶቻችን ዛርና የዛር ውላጅ አይነ ጥላና መተት ድግምት ስጋችን ጠፍሮ ይዞ ልጅ እንዳንወልድ እያደረገን በሳይንስ ሽፋን ስም ይጫወትብናል። ከዚህ በፊትም እንደጠቀስኩት የዛር መንፈስና የዛር ውላጅ በውስጣችን ካለ አሊያም ከቤተሰብ የወረስነው ካለ መንፈሱ በግንኙነት ጊዜ የወንድን ዘር እንደ ምስ እየተጠቀመ ዘሩን ያደነብሸዋል አሊያም ያመክነዋል። ከዚሁ ጋር በተያያዘ ሴት ዛር ምን ያህል የሴቶችን ማህፀን እንደምትዘጋና ልጅ እንደምታጨናግፍ ከገድለ ቅዱሳን ሁለት ብቻ ልንገራችሁ። ብዙዎቻችን የማናውቃቸው አቡነ ተክለ አልፋ የተባሉ ኢትዮጵያዊ ጻድቅ አሉ። እኚህ ጻድቅ ባለረፍታቸው ታኅሳስ 8 ቀን ነው። በገድላቸው እንደተጻፈው እመሙላድ የተባለች ዛር የሴቶችን ማህፀን የምትዘጋና መካን የምታደርግ ዛር ነበረች። ገድላቸው እንደ ሰው ተልካ ሄዳ የሴቶችን ማህፀን ታጠፋ ነበር ይላል። ታዲያ በእመሙላድ ዛር ምክንያት እናቶች ማህፀናቸው እንደሚዘጋና ልጅ እንደሚጨናገፍባቸው ያወቁት አቡነ ተክለ አልፋ እመሙላድ የተባለችውን ዛር በጸሎታቸው እንደ አውሬ አባረው እንዳጠፏት ገድላቸው ይናገራል። እንዲሁም ጎጃም የሚገኘውን ታላቁን ዲማ ጊዮርጊስን የመሰረቱት ባለረፍታቸው መጋቢት 10 የሚከበረው ታላቁ ጻድቅ አቡነ ተከስተ ብርሃንም ሙላድ የተባለች በጎጃም የሚኖሩትን ሴቶች መካን ታደርግ የነበረችውን አጋንንት አጥፍተዋታል። ይቺ ሙላድ የተባለችው ሴት ዛር በጎጃም የሚኖሩትን ሴቶች ማህፀን ትዘጋ፣ ልጅም እንዳይወልዱ ታደርግ ነበረ። በእርግጥ ሴቶቹም ብዙ ሕዝብም ባለማወቅ ገድ ወንዝ በተባለ አካባቢ ሙላድ የተባለችውን ሴት ዛር ያመልኳት፣ ይሰግዱላትና ይገብሩላት ነበረ። በኋላ አቡነ ተከስተ ብርሃን መጥተው ሕዝቡን አስተምረው አጥምቀው ሙላድ የተባለችውንም ማኅፀን ዘጊ ዛር ከሀገራቸው አባረዋታል። ይህንን ገድላቸውን ይናገራል። የሚገርመው አቡነ ተከስተ ብርሃን ከደብረ ሊባኖስ ተነስተው ጎጃም ዲማ ጊዮርጊስ የገቡት በ1297 ዓመተ ምህረት ነው። በ13ኛው መቶ ክፍለ ዘመን ማለት ነው። እንግዲህ ከዛሬ 700 ዓመታት በፊት እናቶቻችን በዛር ምክንያት ማኅፀናቸው እንደሚዘጋ፣ ልጅ እንደሚጨናገፍባቸው በገድላቸው ላይ ተጽፏል። ዛሬም እየሆነ ያለው ይሄ ነው። እህቶቻችን፣ እናቶቻችን፣ ወንድሞቻችን በቤተሰብ ዛር በጨሌው ምክንያት ለመካንነት ይዳረጋሉ። ቢያረግዙ እንኳን ልጅ ይጨናገፍባቸዋል። ይሄ ሀቅ ነው። በገድላቱ ላይ የተጻፈው በሕይወታችን እየሆነ ነው። በእርግጥ እግዚአብሔርም ማኅፀንን ይዘጋል፣ ይከፍታል። በአንደኛ ሳሙኤል በምዕራፍ 1 ቁጥር 5 ላይ እግዚአብሔር ግን ማኅፀኗን ዘግቶ ነበር ተብሎ እግዚአብሔር የሐናን ማኅፀን እንደዘጋ ተጽፏል። እንዲሁም በኦሪት ዘፍጥረት በምዕራፍ 29 ቁጥር 31 ላይ እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት ተብሎ ተጽፏል። ስለዚህ እግዚአብሔር ማኅፀንን ይዘጋል፣ ይከፍታል፣ ወይም ልጅ የመውለድ ጸጋ ይሰጠናል፣ ስጦታችን ካልሆነ ይነሳናል። በመጽሐፍ ቅዱስ ላይ ልጅ የሚወልድና ልጅ የማይወልድ ማኅፀን እንዳለ እንደተጻፈ ሁሉ ልጅ ስለሚጨናገፍበት ማኅፀንም ተጽፏል። ብዙዎቻችን ይሄ ያልተጻፈ ይመስለናል። በዚህ በትንቢተ ሆሴዕ በምዕራፍ 9 ቁጥር 14 ላይ የሚጨነግፍ ማኅፀን የደረቀውንም ጡት ሰጣቸው ተብሎ ተጽፏል። የወለላይቱ እመቤት ልጆች፣ የመተት መንፈስ እሱ በፈለገው አካላችን ላይ ስለሚቀመጥ አንዴ ውስጣችን ከገባ ብዙ ነገራችንን ያበላሻል። ለምሳሌ መተትና ዛር በሴት ልጅ ማኅፀን ውስጥ ደዌ አሊያም እጢ ሆኖ ሊቀመጥ ይችላል። በዚህ አጋንንታዊ የተንኮል ችሎታው ሁለት ጉዳት ሊያደርስ ይችላል። አንደኛው ጉዳት በደዌ ወይም በእጢ ተመስሎ የሴት ልጅ ማኅፀን ውስጥ ከተቀመጠ ለሕመም ለስቃይ በመዳረግ ብሎ ማኅፀንን በማስቀደድ ማኅፀንን ከጥቅም ውጪ ሊያስደርግ ይችላል። ስንቱ ባጋንንት ስውርና ግልጽ ተንኮል ማኅፀናቸው ተቀዶ ልጅ አልባ ሆነዋል። አንዳንዶችም ማኅፀናቸው ሙሉ በሙሉ ከአካላቸው ወጥቶ ልጅ አልባ ሆነዋል። አጋንንት የስንቱን ሴት እህቶቻችንን ማኅፀን በማስወጣት ለዘላለማዊ ጉዳትና ጤና ማጣት ዳርጓቸዋል። እንዲሁም በወንዶች ላይ የቤተሰብ ዛርና የዛር ውላጅ አይነ ጥላና መተት በዘር ከረጢታቸው ውስጥ በማደር ዘራቸውን ያደነብሻል፣ ያመክናል። አጋንንቱ የወንዱን ዘር እንደ ምስ እየተጠቀመ ውስጥ ሆኖ እየለቀመ ወንድየውን ዘሩ ለልጅ የሚዘጋጅ እንዳይሆን ያደርገዋል። ግራ ሲገባ ወደ ሕክምናው ይሄዳል። የዘር ፍሬ ደካማ ነው ይባላል። አጋንንቱ በዚህ በሳይንሳዊ አሳማኝና አማሳኝ ምክንያት ተሰውሮ ራሱን በወንዱ ዘር ውስጥ ቀብሮ ልጅ አልባ ያደርገዋል። ይህ አጋንንታዊ ተንኮል ሂደት ነው የዘር መደንበሽ የምንለው። ማህፀን የሚዘጋና ዘር የሚያደነብሽ መተት በትዳራችን ውስጥ ያለው ሴራና ጥፋት በጣም ብዙ ነው። ይህም አንደኛ በተፈጥሮ የተሰጠንን ልጅ የመውለድ ጸጋ ይነሳናል ወይም ይዘጋብናል። ሁለተኛ መተቱ በራሱ በትዳሩ ላይ የሚያመጣው ተጽዕኖ ከባድ ነው። ይህም ሰላም ይነሳናል፣ በሆነው ባልሆነ ያጋጨናል፣ አያስማማንም። አንድ ቀን ውሃ አንድ ቀን አፈር ያደርገናል። ፍቅራችን ቢበዛ ለሳምንት ነው። ከዛ በኋላ እሳትና ጭድ ነው። ሶስተኛው በሩካቤ ስጋ አያስማማንም። በሩካቤ ደስታ እናጣለን፣ ያስጠላናል። ሚስት የባሏ ገላ ይቀፋታል፣ ባል የሚስቱ ገላ መስህብ አልሆን ይለዋል። በተለይ ለምን አገባው የሚል ቁጭት ውስጥ እየከተተ በትዳራቸው አንድነት ሳይሆን ምሬት ብቻ እንዲኖራቸው ያደርጋል። ሁለተኛው ጉዳት የመተት አጋንንት ከተሳካለት መለያየት ውስጥ ይከታቸዋል። የመተት አጋንንት በባለትዳሮች ላይ ያለው አንደኛውና ዋነኛው ግቡ ማፋታት ነው። የመተት አጋንንት በሰው ክፋትና ክፉ ቅናት ሲቆራኘን የነገርኳችሁን ጉዳቶች አሳድሮብን የትዳር ሕይወታችንን ባዶና ልጅ አልባ ያደርጋል። ወዳጆቼ መተትን እንደ ቀልድና እንደ ቀላል አትዩት። አንዳንድ አባቶችም አንዳንድ መምህራንም መተት የሚባል ነገር የለም እያሉ ለመተተኞች ጥብቅና ቢቆሙም መተትና መተተኞች ዛሬ ብቻ ሳይሆን በብሉይ ኪዳን ዘመን ከሺህ ዓመታቶች በፊት እንዳሉ መጽሐፍ ቅዱስ ይነግረናል። ፈስ ያለበት ዝላይ አይችልም ሆነና ዛሬ ዛሬ በሚያስደነግጥ ሁኔታ ለመተተኞች ጥብቅና ሲቆሙ እናያለን። እኛም በመተት የሚቸገረውን እናያለን። በሚገርምና በሚደንቅ ሁኔታ ትልልቅ አባቶችም መምህራንም መተትን ከመጠንቀቃቸውና ለምሳሌ በሚበላና በሚጠጣ ነገር የሆነ ነገር ያበሉኛል፣ ያጠጡኛል ብለው እንዴት እንደሚጠነቀቁ፣ ምን ያህል ሰው ቤት ደጀ ሰላም ከመብላት እንደሚርቁ ይታወቃል። በዚህ በማህበራዊ ሚዲያ ስለማይነገር ነው እንጂ እንዴት እንደሚጠነቀቁ፣ እንዴት እንደሚርቁ ይታወቃል። ቤተ ክርስቲያን፣ ሰው ቤት፣ ግብዣ ቦታ እንኳን normal ምግብ ሊበሉ ከመፈራራታቸው የተነሳ ዝክር የማይቀምሱ ብዙ አሉ። እኔ ፊት ለፊት ተናገርኩ እንጂ ብዙዎች ተፈራርተው፣ ተጠባብቀው፣ ተጠንቅቀው ነው የሚኖሩት። አብዛኞቹ ሰው ያመጣላቸውን ምግብ አይበሉም። ታዲያ ይሄ የምን ችግር ነው? የምን ፍርሃት ነው? አንዳንዶች የለም የሚሉትን፣ ብዙዎች ደግሞ እንዳለ የሚያውቁትን መተት ከመፍራትና ከመስጋት የተነሳ ነው የማይበሉት። በህመም እያሳበቡ፣ በመድኃኒት እያሳበቡ፣ በጾም እያሳበቡ የማይበሉ ብዙ አሉ። የሚገርመው ደግሞ መተት የለም ውሸት ነው የሚሉት አንደኛ ተጠንቃቂና ራቂ እነሱ ናቸው። አባቶቼ መምህራንም እያወቃችሁ ዝም አላችሁ እንጂ በመተት የስንቱ ሕይወት ተበላሽቷል። በመተት ስንቱ ሊቃውንት ተጎድተዋል። በመተት ስንት ተስፈኛ የቤተ ክርስቲያን ተማሪዎች ተጎድተዋል። በመተት ስንት የቤተ ክርስቲያን አስተማሪዎች ተጎድተዋል። አእምሯቸው ምጡቅና እነሱም ሊቅ የሆኑ መምህራንና ተስፈኛ ተማሪዎች በመተት ስንት ነገራቸውን አጥተዋል። እኔ እንጦጦ ማርያም እያለሁ ከወሎ የመጣ ታማሚ ልጅ ነበረ። ይሄ ልጅ ቅኔውን፣ ቅዳሴውን፣ አቋቋሙን ተምሮ አንዱ የቀናበት መስታብድ መተት ደግሞበት ጨርቁን ጥሎ አብዶ እንጦጦ ማርያም ለረጅም ጊዜ ተጠምቆ ነው የዳነው። በመጨረሻም የሰው ክፋት አንገፍግፎት ገዳም ገብቶ በጸሎት ተወስኖ ይኖራል። ጻድቃኔ ማርያምም እያለው ምን የመሰለ ድምፅ ከእውቀት፣ እውቀት ከትምህርት ጋር አስተባብሮ የያዘ ወጣት መሪጌታ በመስታብድ መተት አሳብዶት በአብራን ከርትት ከሀገር አስወጥተውት አእምሮን አሳጥተውት ለረጅም ዓመታት ጻድቃኔ ማርያም ጸበል ይጠመቅ ነበረ። ይሄ ልጅ ገዳሙ ምዕመናኑን በደንብ ያውቁታል። የማያዝንለት ሰው የለም ነበረ። በመተት ሌላም ሌላም ብዙ ችግርና ጉዳቶች ሰው ላይ የደረሱና ያደረሱ አሉ። በመተት ስንቱ ተምሮ ቤተሰቡን ሀገሩን መጥቀም እየቻለ ተምሮ እንዳልተማረ ሆኗል። በመተት ስንቱ የተማረ መሀይም ሆኗል። የለፋበት የተማረው ጠፍቶታል። በመተት የስንት እህቶቻችን ወላድ ማህፀን ተዘግቶ ልጅ አልባ ሆነዋል። በመተት ስንት ልጆች ተጨናግፈዋል። በመተት ስንት ሕፃናት ሞተዋል። በመተት የስንቱ ብሩህ ተስፋ ጨልሟል። በመተት ብዙዎች ሩቅ አሳቢዎች ቅርብ አዳሪዎች ሆነዋል። በመተት ስንቶቹ ሕይወታቸው ተመሰቃቅሎ ደም እንባ አልቅሰዋል። በመተት የስንቱ እህቶቻችን እድል ተዘግቷል። በመተት የተጠቁት የታሰሩት ግን የታደሉት በገዳማትና በጸበል ለመፈታት ደጅ ይጸናሉ። በመተት መጠቃታቸውንና መታሰራቸውን ያላወቁት ደግሞ በመተት ችንካር ተቸንክሮ ባሉበት ቆመዋል። በመተት የስንቱ ትዳርና ቤተሰብ ላይመለስ ተበትኗል። በመተት የስንቱ ትዳር ፈርሷል። ስንት ልጆች ተበትነዋል። በመተት ስንት እህቶቻችን የራሳቸውን ሰው አጥተዋል፣ ተነጥቀዋል። በመተት ስንቱ አልቅሷል፣ ስንቱ አንብቷል። በመተት ምክንያት ስንቱ ሃይማኖቱን ቀይሯል። በመተት ስንቱ ጎበዝ አብዷል። በመተት ስንት ቤተሰብ ልጆቻቸውን አጥተዋል። በመተት ስንቱ የእጮኝነትና የትዳር ሕይወት እንዳይኖረው ተተብትቦ የቤተሰብ ተጧሪ ሆኗል። በመተት ስንቱ ጎበዝ ነጋዴ ከስሮ በድህነት ዳዴ ሄዷል። በመተት ስንቱ ባለ ብሩህ አእምሮ ፈዞ በመጠጥና በሱስ ደንዝዞ ያለ ቦታው ተቀምጧል። የሚያውቅ ስለሌለ እንጂ በአሁኑ ሰዓት በወንጀል ከታሰሩት ሰዎች ይልቅ በመተት የታሰሩት ሰዎች ይበልጣሉ። ወዳጆቼ፣ የመተት አጋንንት ውስጣችን ከገባ እንኳን ማህፀን መዝጋት፣ እንኳን የወንድ ዘር ማደንበሽና ማምከን ቀርቶ ሕይወትን እስከ ማጥፋት ይደርሳል። መተት ልጅ እንዳንወልድ ማምከን ብቻ ሳይሆን ሕይወትንም ያመክናል። መተት እውቀትንና አእምሮን ያመክናል። መተት የሰው ዕድልን ያመክናል። መተት ሕይወትን፣ ተስፋን፣ ራዕይን፣ ግብን፣ ስኬትን ያመክናል። በመተት እኮ የሰው ዕድል፣ የሰው ሕይወት ይሸጣል። የአንዱ ዕድልና ሕይወት ለአንዱ ይሆናል። በዚህ ዘመን ሰው ዕድሉ ሕይወቱ በመተት ይሸጣል። ለዛውም ለቁጥር በሚታክት ገንዘብ በመተት ስንቱ ተሻሽጧል። በዚህ በትንቢተ ናሆም በምዕራፍ 3 ቁጥር 4 ላይ ወገኖቿንም በመተቷ ሸጠች ተብሎ እንደተጻፈው ዛሬም አንዱ ወገን አንዱን ወገን በመተት እየሸጠው ነው። በመተት ጓደኛ ጓደኛውን፣ ወዳጅ ወዳጁን፣ ባስ ሲልም ቤተሰብ ቤተሰቡን በመተት እየሸጠ ነው። መጽሐፍ ቅዱስን ስናነብ ሰው አምላኩን እንደሸጠ፣ ሰው ሰውን እንደሸጠ፣ ለዛውም የገዛ ወንድሙን እንደሸጠ ይነግረናል። ይሁዳ እኮ ፍጡር ሆኖ ፈጣሪ የሆነውን ኢየሱስ ክርስቶስን በ30 ብር ሽጦታል። ዮሴፍ የገዛ ወንድሞቹ በ20 ብር ሽጦታል። የመሸጥ ታሪካችን ታሪክ ብቻ ሳይሆን አሁንም እየተከናወነ ያለ ጉዳይ ነው። የሰዎች እድል እውቀትና ሕይወት በመተት እየተሸጠ ነው። ሰው በመተት እንደሚሸጥ እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው። በነገራችን ላይ በትንቢተ ናሆም ላይ ወገኖቿን በመተቷ ሸጠች ተብሏል። እንደምታውቁት ትንቢተ ናሆም ከትንቢት መጽሐፎች ውስጥ አንዱ ነው። ስለዚህ በዚህ በትንቢት መጽሐፍ ላይ የተጻፈው አንድም በዘመኑ የሚፈጸመውን ሲሆን አንድም ወደፊት የተነገረና በእኛ ዘመን እየሆነ ያለውን ነው። ምክንያቱም ትንቢት ነዋ። ሰው በመተት እንደሚሸጥ፣ የሰው ዕድልና ሕይወት በመተት እንደሚለወጥ ትንቢት የተናገረው ነቢዩ ናሆም ከክርስቶስ ልደት በፊት በ650 ዓመተ ዓለም የነበረና ታኅሳስ 5 ቀን ያረፈ ነቢይ ነው። እንግዲህ ክርስቶስ ከመወለዱ ከ650 ዓመታት በፊት የተነገረ ትንቢትና ክርስቶስ ከተወለደ በኋላ ያለውን ዓመት ስትደምሩት ይህ ትንቢት የተነገረው ከዛሬ 2650 ዓመታት በፊት ነው። ይህ የነቢዩ ትንቢት ይኸው በዘመናችን ተፈጽሞ ሰው እድሉ ሕይወቱ በመተት ይሸጣል፣ ይለወጣል። መተት ማለት ትውልድ አውዳሚና አጥፊ ስውር የአጋንንት መሳሪያ ነው። የወለላይቱ እመቤት ልጆች፣ በዚህ ደረጃ አጋንንት እንዴትና ለምን ይፈትነናል አትበሉ። ምክንያቱም የአጋንንት ስራው እኛ ነን። አጋንንት ስራው አንድ ነው፣ እሱም እኛ ነን። ሌላ ስራ የለውም። ስራው እኛን መፈተን፣ ስራው ህይወታችንን መበተን፣ ስራው ባዶነትን ማስታቀፍ፣ ስራው በስጋም በነፍስም ማሸነፍና የሲኦልን መከራና ገፈት ማስታቀፍ ነው። ያለ በጀት፣ ያለ ወጪ፣ ያለ ድካምና ያለ ስንፍና፣ ያለ ምግብና ያለ መጠጥ የሚንቀሳቀሱ አጋንንት ከተሳካለት ቀለቡ እኛ ነን። አጋንንት የሚረካው፣ የሚደሰተው፣ የሚጠግበው እኛን በስጋም በነፍስም ሲጥለንና የራሱ ሲያደርገን ነው። የአጋንንትን የውጊያ ስልትና የፈተና ብልሃት ካላወቅን በእጃችን ያሉት የኔ የምንላቸው ነገሮች ሁሉ እንደ ቀልድ ይበተናሉ፣ ከእጃችን ይወጣሉ። የአጋንንትን ተንኮልና ፈተናን ማወቅ ለመጠንቀቅ ነው። ስለዚህ የመውለድ ችግር ያለባችሁ ሴቶችም ወንዶችም የሐኪምን መርዶ ሰምቶ ከመቀመጥ ወደ እግዚአብሔር በጸሎት ማንጋጠጥ ለችግራችን አንዱ ትልቁ መፍትሄ ነው። በትዳር ያላችሁ የመውለድ ችግር አለብን የምትሉ ወገኖቼ ወደ ሕክምና የዞረውን ፊታችሁን ወደ ጌታችንና ወደ እመቤታችን አዙሩ። በጾም፣ በጸሎት፣ በምጽዋት፣ በስግደት፣ በእንባ የጥያቄያችሁን ምላሽ ታገኛላችሁ። በሰው ክፋት፣ በመተትና በዛር፣ በዓይነ ጥላ የተዘጋው ማህፀን ይከፈታል፣ የደነበሸው ዘር ይለመልማል፣ ሚስጥሩም ይገለጽላችኋል። በዚህ በመጽሐፈ ኢዮብ በምዕራፍ 33 ቁጥር 25 ላይ ስጋው እንደ ሕፃን ስጋ ይለመልማል ተብሎ ተጽፏል። እግዚአብሔር ልጅ ልስጣችሁ ካለ፣ እግዚአብሔር የተዘጋውን ማህፀን ልክፈት ካለ፣ እግዚአብሔር ዘራችሁን ላለምልም ካለ፣ እንደተናገረውም በእውነት ስጋችሁን እንደ ሕፃን አለምልሞ ልጅ ይሰጣችኋል። ዋናው ማመን መታመንና እንደ ሳሙኤል እናት እንደ ነቢይት ሐና፣ እንደ ቅድስት ኤልሳቤጥና እንደ ቅዱስ ዘካርያስ በርትቶ መጸለይ ነው። በአንደኛ ሳሙኤል በምዕራፍ 2 ቁጥር 5 ላይ እግዚአብሔር የተዘጋውን የሐናን ማኅፀን ከፍቶ መካኒቱ ሰባት ወልዳለች ተብሎ እንደተጻፈው እንደ ሐና ከጸለያችሁ ልጅ ትወልዳላችሁ፣ ለዛውም የተባረከ ልጅ። ልጅ ያጣችሁትም ኃያሉ መድኃኔዓለም ልጅ ይስጣችሁ፣ በልጅ ይጎብኛችሁ። ወለላይቱ እመቤት በቃል ኪዳኗ ልጅ ትስጣችሁ። ማኅፀናችሁ የተዘጋውንም ማኅፀናችሁን ይክፈትላችሁ፣ ዘራችሁ የደነበሸውንም ዘራችሁን ያለምልምላችሁ። በቀጣይ በክፍል 18 ብዙዎች ስለተጎዱበትና ስለሞቱበት፣ ማታ ተኝተው ጠዋት ሞተው ተገኙ፣ ጠዋት ተኝተው ከሰዓት ሞቱ ስለሚባሉበት የሞት አጋንንትና ድግምት ስለሆነው ስለ ጥላ ወጊ መተት ወይም ስለ መቅተል እንማማራለን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።